ሰላም ጤና ስጥልኝ ውድ ቻናል ቤተሰቦች፣ ሰላማችሁ ይብዛልኝ። ሰላም እንደምናላችሁ፣ እንደምንቆያችሁ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። አበረታቱኝ። እንግዲህ ይህን ቪዲዮ like እያደረጋችሁ ግቡ ማለት ነው። ዛሬ የመጣሁበት ማለት ነው ይህን ቪዲዮ ለፍቅርና ለአብርሽ አድርሱልኝ። በነገራችን ላይ እውነት ከሆነ የምር በጣም የሚደብር ማለት የሚፈልገው ለፍቅርም ለአብርሽም ማለት ነው። በነገራችን ላይ አብርሽ ማለት ነው ትልቁ ስህተት ሁልጊዜም በእናንተ ልክ ሩታን ለማስቀናት ይመስለኛል። ሩታ የተሳተ መንገድ ብትሄድ አንተ የተሳተ መንገድ መሄድ አለብኝ። በጣም የሚደብር ከአንተ የማይጠበቅ፣ እንደውም ሩታን ተቃውምናት ሁላችንም እንደምናውቀው እንደዚህ ጥሩ አልሰራሽም ብሎ ብዙ ተመልካችም ተናግሯታል። እኔም ተናግሬያለሁ። ብዙ ሰው ተናግሯታል፣ ተቆጥቷታል። እሷም አስባበት አሰላስላ ይሄ መንገድ የተሳተ መንገድ እንደሆነ ያውቃ አምናበት ትመለሳለች። ጥባጥቤውን መጫወት የጀመርከው አንተ ነህ። ጽጌን ይዘህ ቡታጀራ ይዘሃት ሄድክ። ስትሄድ እሷም ደግሞ ብቻዬን እንዴት እኔ አልነገረኝም እንደዚህ መንገድ ላይ ሆኖ ነው እንደውም ከእሷ ጋር ከሄደ በኋላ ነው እኔ ምንም የተነገረኝ ነገር የማውቀውም ነገር የለም ብላለች ሩታ ማለት ነው። እና ሴት ልጅ ናት። ሴት ልጅ ቶሎ አኩራፊ ናት። ቶሎ ይሰማል፣ ልቧ ይሰበራል። ታውቃላችሁ። በነገራችን ላይ ሩታ አዎ በጣም ብዙ ጥፋቶችን እያጠፋች ነው። ስህተት አለባት፣ ጥፋት አለባት። ነገር ግን ጥፋተኛን ክፉ ክፉ ተከትላችሁ ክፉ መንገድ አትሄዱም እኮ፣ ከክፉ ለመመለስ መሞከር፣ ያን ክፉን ሰው መከተል አለባችሁ። ስለዚህ ሩታ ክፉ ሆና አይደለም። እውነት ለመናገር እውነት ለማውራት ከሆነ ለአብርሽ ያልከፈለችለት ዋጋ የለም። ምክንያቱም እሷ ብዙ ነገር እየተባለች እኛ እንኳን ሴቶች ሆነን ብዙ ነገር እያልናት ሁላ ነው ያ ሁሉ ተቻችሏ ተቋቁማ አብርሽ ምን ላይ እንደነበረ ከፍቅር ጋር እናንተ ሁለታችሁ ነው የምታምሩ እንደዚህ ለምታሽቃብጡ ማለት ነው መልስ እንዲሆን ፈልጋለሁ። ፍቅር ጋ ነው እንደው ደስታዋ ሳቁ የተመለሰለት። በፍጹም ፍቅር ጋር አያምርም አብርሽ ማለት ነው። በጣም ነው የሚያስጠላባቸው እውነቱን ልንገራችሁ። ምክንያቱም ፍቅር ዝም ብላ ነው ፍቅር ፍቅር ጋር ፍቅር ፍቅር የምትሉ ማለት ነው። ከፍቅር ጋር የነበረው ጊዜ ልጅነት ፍቅር ነው፣ እውነት ነው። አብርሽን እስኪ በጣም ብዙ ለውጥ አመጣ ወደ ሩታ ህይወት ከመጣ ነው። አንዳንድ የሚባል ነገር አንዳንድ ሰዎች ወደ ትዳር አለም ውስጥ ሲገቡ፣ አንዳንድ ሰዎች ጥሩ ህይወት ላይ የሚኖሩ ትዳር ውስጥ ሲገቡ ይጎሳቆላሉ። አንዳንዶቻቸው ደግሞ ዝም ብሎ ተጎሳቅሎ የሚኖሩ ትዳር ውስጥ ሲገቡ እድል ይሆንና እድል የሚባል ነገር አለ። እንደ እድል በቃ ጥሩ ኮቴ ይዞ ይመጣል ማለት ነው። አንዳንድ ጊዜ ሀገር ሰውም እንደሚል ከሆነ አንዳንድ ሰዎች በህይወታችሁ ሲመጣ ጥሩ ነገርም ጥሩ እድልም ይዞ የሚመጣበት አጋጣሚ አለ ማለት ነው። አንዳንድ ሰዎች በዛውም ልክ ደግሞ ክፉም እንትን ሆኖ በቃ እንደ እድል ሁላችንም ተስጦ የተሰጠን ተስጦ አለ፣ ኮቴ የሚባል ነገር አለ እና ሩታ ስትመጣ አብርሽ ህይወት ተስተካክሎ መጣ፣ ቻናሉ አደገላት፣ እሷም ተቀየረች፣ እሱም ተቀየረ። ሁለቱም ለሁለቱም ክፉ አልሆነባቸውም። እንደውም በጣም ግርማ ሞገሱም ሁሉ ነገሩ ምኑ ቆንጅናም ሁሉ ነገር የመጣላት ከሩታ ጋር ሲሆን ከፍቅር ጋር በነበረው ሰዓት ለራሱ ጥላሸት ሆኖ ምን ነበር የሚመስለው የነበረው? በሽተኛ ነበር እኮ የሚመስለው። አትዋሹ፣ ዝም ብላችሁ አታሽቃብጡ፣ ምድር አሽቃባጮች ማለት ነው። በተለይ ለእናንተ ለተመልካች ራሱ ይሄ commentator ኦች ሁላ ለምትሉ ለአብርሽ ቤተሰብ የምታሽቃብጡ wow አብርሽ ሳቁ ተመለሰለት እንደዚህ ምድረ ውሸታሞች ውሸታሞች ናችሁ። የምሬን ነው ምላችሁ እና ስታሽቃብጡ ማጨብጨብ ስትወዱ ዊ እንደው እውነት እውነት በጣም የሚሰለች ስራ አትስሩ። ምንም በፍጹም። እስኪ እውነት እናውራ። እናንተ ሰውን ትዳር ውስጥ ጣልቃ እየገባችሁ በትዳር ውስጥ የምታሽቃብጡ ተመልካችሁ ለነገ ቤታችሁ ይመጣል እንደየስራችሁ ማለት ነው። እኔ ሩታ ክፉ ስትሰራ ለምን አብርሽ በእሷ ምክንያት ተመታ ብዬ ብዙ ተናግሬያለሁ፣ ተቆጥቻለሁ፣ እንደውም ተሳድቤያታለሁ ሁላ። ግን እኔም ሴት ልጅ ነኝ። ነገ እኔ ላይ በሀቅ በጥፋት እኔ እናገራለሁ እንጂ ዝም ብዬ እንደዚህ ሆን ብዬ ለዩቱቤ ብዬ ምናምን አላሽቃብጥም፣ አላጨበጭብም። እውነቱን ልንገራችሁ እኔ እውነት ከመናገር እኔ ምንም እንዳልኳችሁ ነው፣ ለዩቱብም ብዬ አይደለም። ግን እውነት ለመናገር ሩታ ለአብርሽ ያልከፈለችለት ዋጋ የለም፣ ውለታ የለም። ምንም ራሷን እንኳን ራሷን አሳልፋ ሰጥታ ነው እንትን አለችው። እና አንዳንድ ጊዜ እኛ ጣልቃ ባንገባ ጥሩ ነው ባይ ነኝ። ምክንያቱም ጣልቃ ምንገባ ምንድን ነው አብርሽ ከእንትና በላይ ከእንትና ጋር ነው የሚያምረው ለምትሉ ማለት ነው። ምን ሆናችሁ ነው እናንተ? እኮ ሴት ናችሁ። ነገ በህይወታችሁ ላይ በነገራችን ላይ ሴት ልጅ ቶሎ ትከፋለች። ቶሎም ሳቋም ቅርብ ነው፣ ለቅሷም ቅርብ ነው፣ ደስታዋም ቅርብ ነው፣ ሁሉ ነገሯ ቅርብ ነው። ምክንያቱም ቶሎ የዋህ ስለሆነች ቶሎ ልቧ ስለሚሰበር ነው።
ስለዚህ ሩታ ያው ስሜታዊ ሆነች። በነገራችን ላይ ያው ሩታ እንደምታጠፋ እያጠፋች እንደሆነ ያውቀናል። ግን እሷ የተሳተ መንገድ ብትል እሱ የተሳተ መንገድ ማሄድ አለበት። እነዚህ ይሄ አብርሽ ከፍቅር ጋር ሆኖ ፍቅር በአብርሽ ላይ ያደረገችው ነገር ደሙን ባስለቅሰው እንደዚህ እዚህ ቦታ ደርሰው አሁን ዛሬ እዚህ ደረጃ የደረሰው በማን ነው? 13,000 ተመልካች ብቻ 13,000 K ነበር እኮ የሚታይለት። ዛሬ እስከ 300 እስከ ሚሊዮን እይታ እየታየለት viewer አለው። ምን ማን ነው እይታ ሁሉ ያለው? Comment እንኳን እስከ የዛኔ እኮ እስከ 700 900 ነበር comment የሚኮመትለት። አሁን እኮ እስከ 15,000 እስከ 20,000 ምናምን የሚኮመትለት በማን ነበር? ሁሉም በሩታ ከመጣች ነው። ውሸታሞች እውነት እውነት እናውራ ከተባለ ማለት ነው። አዎ ሩታ አጥፍታለች አጥፍታለች። እኔም በዛ እንትን ላይ ጥሩ አልሰራችም፣ ክፉ ሰርታለች። ነገር ግን ስሜታዊ ሆና ነው። በነገራችን ላይ በመጀመሪያ አንድ ነገር መናገር የምፈልገው በትዳር ዙሪያ ላይ በተለይ ሶስተኛ ሰው ካስገባችሁ እንደ መጣላት ነው። ሶስተኛ ሰው ማስገባት አያስፈልግም። የእውነት ነው ምላችሁ። አሁን ብዙ YouTuber ኦች ሁልጊዜ በሽማግሌ ነው የምታረቁ። በቃ ልምድ ሆኖባቸው በሽማግሌ ሽምግልና ሳይገባ እነሱ አይታረቁም። በራሳቸው ችግራቸውን ፈቶ አያውቁም። በቃ ይሄ ህይወት በዛው ነው የሚቀጥለው። ሰው መግባት ማለት ጥሩ አይደለም። አሁን እነ ዳኒን አምጥቶ እነ ጽጌን አምጥቶ በህይወታቸው አስገብቶ ማይሆን ማይሆን ነገር ውስጥ እንትን እያሉ ነው እና ይህ ነገርም ጥሩ ነው ብዬ አላስብም። አብርሽን ተመለስ፣ በእውነት ተመለስ። ነገ ይቆጭሃል እንጂ ፍቅርም አርፋ የምትቀመጥም አይደለችም። እኔ ጥሩ መስላ አትታየኝም ሲጀመር ስለምታሽቃብጡ እንጂ ምንም ምኗም እኔ አይጥመኝም ሲጀመር ማለት ነው። እንደውም ሩታው ታጠፋለች። እንደውም ለሴቶች ሁሉ ለብዙ አርአያ የሆነች ተምሳሌት የሆነች ጎበዝ ሴት ናት። ጥፋት ባጠፋችበት ትንሽ ስህተትም ስናያት ስህተቷ ላይ እኮ እየተናገርናት ነው። ተመለሺ፣ ጥሩ አይደለም። ግን አብርሽ አሁን እጥፍ ድርብ አድርጎ ነው ጭራሽ ማን እንደ ድሮ ፍቅር ብሎ ፍቅርን ተሸክሞ የሚመጣ? ከአንተ እናልጠብቅም። የምር አብርሽ በጣም ነው ያናደድከኝ አንተ ራስህ ማለት ነው። ተመለስ፣ ከእንደዚህ ከተሳሳተ መንገድ ብትመለስ ይሻላል ብዬ ተስፋ አድርጋለሁ። በሰው ህይወት ላይ አትቀልዱ። ምክንያቱም በአንተ ህይወት ሩታን ገና ሳታወጣት አሁን እናንተ YouTube ጨዋታ ብላችሁ የማይሆን የማይሆን፣ በነገራችን ላይ ያንም ተናግሬ ነበርኩ። ሩታ እርቅ ትፈጥሪያለሽ። ሩታ መልካም ቀና ልብ ስላላት አስታረቀቻቸው። እንካ ብላ በእጇ አስረከበችው። እንግዲህ የምትወዱትን ሰው ሩታ ምን እንጃ ብቻ የነዚህ ነገር ብቻ ግራ የሚያጋባ ነገር ነው። ለማንኛውም ማለት ነው እና ሩታ ራሱ እንዴት አሳልፋው እንትን እንዳለችው ያን ራሱ ማስታረቅ ጥሩ ነው። ከፈጣሪም መልካምነት መልካም ነገር ታገኛለች። በሰውም ዘንድ ጥሩ ነው ሰውን ማስታረቅ። የተጣላውን ዋሽቶ ያስታርቃል ሰው ልጅ ግን ጥሩ ነው፣ ይደገፋል። ነገር ግን ድሮ ፍቅረኛ ማቾች አይረሱም የሚባለው እውነት ነው፣ አይረሱም። ግን ለምን በነዛ በሌላ ሰው ህይወት ትጫወታላችሁ ነው? እነዛ ልጆችስ ልባቸው አይሰበርም ወይ? ሩታ ለአብረሽ ብዙ ዋጋ ከፍላለች። እሷን መርሳት አትችልም። በጣም ስላፈቀረችው ስለወደደችው ነው ራሷን አዋርዳ ዝቅ አድርጋ ማንንም ቅብርር ብላ የምታገባ ምንም የጎደለባትም ሴት አይደለችም። ለምን እንደዚህ በሴት ልጅ ላይ እንደዚህ ግፍ በደል እንደዚህ ይደርስባቸዋል? ለምን እንደዚህ ይሆናል እንዴ? ነገ በእኔ ህይወት ላይ ምን ይደርሳል ብሎ ማሰብም ጥሩ ነገር። ለማንኛውም ውዶች አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። እመለሳለሁ። ልክ ልካችሁን እናገራለሁ። አጥቤ ነው ማሰጣችሁ ሩታንና ፍቅርን ማለት ነው። እናንተ ውሸትም ከሆነ okay ጥሩ ውሸት አርግላችሁ። ምክንያቱም አንድ ላይ አያርጋችሁ። ከሩታና ከሩታ ጋር ተጣምሩ። ከሩታ ጋር ነው አብርሽ ያንተ ግርማ ሞገስ የሚመጣል ማለት ነው። እንደውም ምንህም አያምርም ከፍቅር ጋር ያለህም እንኳን ውበት እየጠፋ ነው የሚመጣ። Bye bye። ሰላም ሁኑልኝ።